ሰላም ለእናንተ ይሁን በያላችሁበት ፕሮግራማችንን የምትከታተሉ ቅዱሳን፣ አሁን ከእነዚህ ከተወደዱ ቤተሰቦች ጋር አብረን ቆይታ እናደርጋለን። በዚህ ቤተሰብ ሕይወት ውስጥ እግዚአብሔር ያደረገው ታላቅ ታምራት አለ። ያንን ምስክርነታቸው ከመስጠታቸው አስቀድመን በዚህ ማለዳ የእግዚአብሔርን ቃል አነብና አጠር ያለ የእግዚአብሔርን ቃል እንነጋገራለን። በዮሐንስ ወንጌል ምዕራፍ 21 ላይ እንዲህ የሚል ቃል አለ። ዮሐንስ ወንጌል ምዕራፍ 21 ቁጥር 15፣ ምሳ ከበሉ በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን? አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው። ደግሞም ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ሰው ሶስተኛ ትወደኛለህን ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ አለው። ኢየሱስም በጎቼን አሰማራ አለው ይላል። እዚህ ቦታ ላይ በዕድሜ የተከፋፈሉ ሊጠበቁና እንክብካቤ የሚያስፈልጋቸው መንጋዎች እንመለከታለን። ጌታ ኢየሱስ ክርስቶስ መልካም እረኛ ነው። መልካም እረኛ ነው። ጌታ ኢየሱስ ክርስቶስ መልካም እረኛ ነው። መልካም እረኛ ስለሆነ ለበጎቹ ነፍሱን አሳልፎ ሰጥቷል። ታስታውሱ እንደሆነ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10 ላይ እንደዚህ አለ፣ እኔ የበጎች በር ነኝ፣ በእኔ የሚገባ ይድናል፣ ይገባል፣ ይወጣል፣ መሰማሪያም ያገኛል። እኔ መልካም እረኛ ነኝ። መልካም እረኛ ለበጎቹ ነፍሱን አሳልፎ ይሰጣል። እኔ ለበጎቼ ነፍሴን እሰጣለሁ፣ ነፍሴን አኖራለሁ አለ። በዮሐንስ ወንጌል ምዕራፍ 15 ቁጥር 13 ነፍስን አሳልፎ ከመስጠት ከዚህ የሚበልጥ ፍቅር የለም ይላል። ለአንድ ሰው ልብስ ልትሰጡት ትችላላችሁ። ለአንድ ሰው ምግብ ልትሰጡት ትችላላችሁ። ለአንድ ሰው በምድር ላይ ልዩ ልዩ ስጦታ፣ ልጅ ወልዳችሁ ልጃችሁ ልትድሩለት ትችላላችሁ። አሊያም ደግሞ ልጃችሁ አድጎ ከሌላ ስፍራ ልጃችሁ አምጥታችሁ ልትድሩት ትችላላችሁ። ሌላ ሴት አምጥታችሁ ለልጃችሁ ሚስትን አምጥታችሁ ልትድሩለት ትችላላችሁ። እንደገና ደግሞ ለልጆቻችሁ ገንዘብን አከማችታችሁ ገንዘብ ልታወርሱ ትችላላችሁ። በጣም ግን የሚገርም እነዚህ ሁሉ ጥሩ ስጦታዎች ናቸው። ግን ከነዚህ ጥሩ ስጦታዎች ሁሉ በላይ ምትክ የሌለው ስጦታ ምንድን ነው? ኢየሱስ እንዲህ አለ፣ ለበጎቼ ለምወዳቸው ነፍሴን አሳልፌ እሰጣለሁ። በተለይም በዚህ ጉዳይ ለወንጌል አገልጋይ ጥሪ ላላችሁ በየአቅጣጫ እግዚአብሔር ከስራችሁ፣ ከንግዳችሁ፣ ከትምህርታችሁ እግዚአብሔር ካላችሁበት ከዕለት ዕለት ተግባራችሁ ለይቶ ኢየሱስ ክርስቶስ አደራ የሰጣችሁ፣ የወንጌል አደራ የሰጣችሁ፣ ይሄ የወንጌልን አደራ በተገቢ ሁኔታ ለመወጣት መሰረት ሊኖራችሁ ይገባል። ለጴጥሮስ መሰረት ነው የጠየቀው። ጴጥሮስ ኃላፊነት ሊሰጠው ነው ኢየሱስ ክርስቶስ። ሕዝብ ሊጠብቅ፣ መንጋ ሊጠብቅ፣ ክርስቲያንን ሊጠብቅ፣ ቤተ ክርስቲያን ሊጠብቅ፣ አማኞችን ሊጠብቅ ኃላፊነት ሊሰጠው እንዲህ አለው። ስንተኛ ክፍል ተማርክ አላለው። ምን ያህል ዲግሪ ያለህ አላለው። ቤተ ክርስቲያኔን ትመራለህ፣ የትኛው ቴዎሎጂ ገብተህ ተምረሃል አላለው። እነዚህ ሁሉ ነገሮች ጥሩ ናቸው እስካሁን የዘረዘርኳቸው። ነገር ግን እነዚህን ወደ ጥሩነትና ወደ ቁም ነገር የሚያመጣቸው መሰረት ያስፈልጋቸዋል። በተለይም የክርስቶስ ኢየሱስ የወንጌል ተልእኮ ለሚወጣ አንድ የወንጌል አገልጋይ በእርሱ ሕይወት ውስጥ ዘወትር መገኘት ያለበት አንድ ነገር አለ። ምንድን ነው ብለን ስንመለከት ፍቅር ነው። አገልጋይ ትልልቅ ጸጋ ስጦታ ሊኖረው ይችላል። አገልጋይ ልዩ ልዩ የመንፈስ ቅዱስ ስጦታ በእርሱ አደራረጉ በእርሱ ሊታይ ይችል ይሆናል። ነገር ግን አገልጋይ መንጋውን የሚወድ የፍቅር ልብ፣ የምህረት ልብ፣ የርኅራሄ ልብ ከሌለው አይሳካለትም፣ አይከናወንለትም። ምን ማለት ነው? የሚጠበቀውን መንፈሳዊ ውጤት ማምጣት አይችልም። ጌታ ኢየሱስ ክርስቶስ ለጴጥሮስ ይሄ ነው ያለው። የዮና ልጅ ስምዖን ሆይ አለው። ሙሉ ስሙን ጠራና እንዲህ አለው፣ ትወደኛለህን አለው። ሶስት ጊዜ ጠየቀው። አንድ ነገር ሶስት ጊዜ ከተደጋገመ አጽንኦት መሰጠቱን ያመለክታል። በጣም ወሳኝ issue ነው ማለት ነው። ሶስት ጊዜ አንድ ሀሳብ ላይ ሶስት ጊዜ አንድን ሀሳብ ተነስቶ ከተነገረ በጣም ወሳኝ issue ነው ማለት ነው። ስለዚህ መንጋ ለመጠበቅ፣ እግዚአብሔር አሳልፎ የሰጠንን መንጋ ለመጠበቅ ፍቅር ወሳኝ ነገር ነው። ስንቶቻችን ፍቅር አለን ለምናገለግለው ሕዝብ? ስንቶቻችን ፍቅር አለን? ወዳጆቼ፣ ጸሐፍትና ፈሪሳውያን የአይሁድ አለቆች ለምንድን ነው ኢየሱስ የነቀፋቸው? ፍቅር አልነበራቸውም። ግብዞች ነበሩ። የሃይማኖቱ ሥራ በሙሉ ያከናውኑ ነበረ። ሕጉን በሚገርም ሁኔታ ይተረትሩታል። ታዲያ ለምንድን ነው ኢየሱስ ግብዞች፣ እውሮች፣ ጸሐፍቶች፣ ፈሪሳውያን ብሎ በስማቸው ጠርቶ የነቀፋቸው ለምንድን ነው? የእውቀትን ቁልፍ ወስዳችኋል። ወይ እናንተ መንግሥተ ሰማያት አትገቡ፣ ወይ መንጋችሁ አይገባ። አንድን ሰው የአይሁድን ሃይማኖት እንዲከተል ልትለውጡት በባህርና በየብስ ትዞራላችሁ። አያችሁ፣ ትጋት አላቸው። ዛሬም በእኛም ዘመን ይታያል። አንድ ሰው አማኝ ለማድረግ ብዙ የሚጥሩ ሰዎች አሉ። ግን የመጣውን ሰው በፍቅር የማይንከባከቡ፣ ግን የመጣውን ሰው በቅንነት፣ በበጎነት፣ በፍቅር፣ በክርስቶስ ኢየሱስ መለኮታዊ ተልኮ ልክ ክርስቶስ በተላከበት እንደተላከ ገብቶት አንድ አገልጋይ ክርስቶስ ለመንጋው እንዳደረገው በፍቅር ካልተመላለሰ አገልግሎቱ እርባና ቢስ ነው የሚሆነው፣ ዋጋ ቢስ ነው የሚሆነው። ስለዚህ የጴጥሮስ አገልግሎት እርባና ቢስ እንዳይሆን፣ ዋጋ ቢስ እንዳይሆን፣ እንደው ጳጳስ፣ በቃ ፓስተር፣ ወንጌላዊ፣ ነብይ፣ የሆነ ነገር አስተባባሪ፣ የሆነ ነገር ጸሐፊ ተብሎ በማዕረጉ ብቻ እየተንቀሳቀሰ ወደ መቃብር እንዳይወርድ፣ በዚህ ምድር ላይ ሲኖር የሚኖረውን ኑሮ ፍሬያማ እንዲሆንለት ምን ጠየቀው ኢየሱስ? መሰረት። የመንፈሳዊ አገልግሎት፣ የወንጌል አገልግሎት መሰረቱ ፍቅር ነው። በዚህ ሀሳብ ትንሽ ስለ ኢየሱስ ክርስቶስ የሰራውን ልናገርና ጨርሳለሁ። እንዲህ ነው ፍቅር። እግዚአብሔርና ሰው ያስተሳሰረ ነው ፍቅር። እግዚአብሔር ወደ ሰው የመጣው፣ ሰው ከእግዚአብሔር ጋር ህብረት እንዲኖረው ያደረገው ቁልፉ ፍቅር ነው። ተመልከቱ። በተለይም ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ብዙ ጊዜ ላላመኑ ሰዎች እንናገረዋለን። ይሄ ግን የእኛን ሕይወት፣ የእኛን አገልግሎት፣ የእኛን ተልእኮ እንዴት እንደተጠራን፣ እንዴት እንደተመረጥን፣ ቀጥሎ ደግሞ እኛ ደግሞ እንዴት ከሰዎች ጋር ያለን ህብረት በፍቅር ማጽናትና መገንባት እንዳለብን የሚናገር ነው። ዮሐንስ 3:16 እንዲህ ነው የሚለው፣ እግዚአብሔር አንድያ ልጁን እስከሚሰጥ ድረስ ዓለምን እንዲሁ ወደደ ይላል። አይገርምም? የተወደዳችሁት እግዚአብሔር የወደደን፣ እግዚአብሔር ለእኛ ፍቅሩ የእኛ ገንዘብ እንዲሆን፣ እኛም የእሱ ገንዘብ እንድንሆን እግዚአብሔር የከፈለው ዋጋ ልጅ ነው። ልጁ ደግሞ እንዲሰጥ ያደረገው ምክንያት ደግሞ በእናንተና በእርሱ መካከል ፍቅር ነው። ይሄ ፍቅር በእኛም አሁን በምንመላለሰው በምንኖረው ሰዎች ሕይወትና በእግዚአብሔር መሃል ሁልጊዜ ሊታይ ይገባል። ተመልከቱ፣ ይሄ ፍቅር እግዚአብሔር አብ አንድያ ልጁ እንዲሰጥ አድርጎታል። ምን ማለት ነው? ፍቅር ስንል ፍቅር ርኅራኄ፣ ምሕረት ማለት ነው። ፍቅር፣ ርኅራኄ፣ ምሕረት። እግዚአብሔር ለሕዝብ ስለራራ፣ እግዚአብሔር ለሕዝብ ምሕረት ስላደረገ የምሕረትን ገንዘብ ከፈለ። ያም አንድያ ልጁ ነው። አንድያ ልጁ ደግሞ ምን እንዳደረገ ታውቃላችሁ? ክርስቶስ ስለወደደን ስለኛ ነፍሱን አሳልፎ ሰጠ። ጌታ ኢየሱስ ክርስቶስ በቀራንዮ መስቀል እንዲሞት፣ እንዲገደል፣ በሚስማር ተቸንክሮ ሞቶ ወደ መቃብር እንዲወርድ ያደረገው ትልቁ ነገር ፍቅር ነው። ፍቅር ነው። ፍቅር ነው። ገንዘብ አይደለም። ገንዘብ ከፍሎ አይደለም፣ ወይ የሆነ ነገር ሆኖ አይደለም። በምድር ያለውን ነገር አድርጓል። ፍቅር ነው። ፍቅር ጌታ ኢየሱስ ክርስቶስ ነፍሱን አሳልፎ እንዲሰጥ አድርጎታል። የቀደሙት የክርስቶስ የበጉ ሐዋርያዎች ወንጌል በሚሰብኩበት ጊዜ ትልቁ መሰረታቸው ፍቅርን አድርገው ይሰብኩ ነበር። ስለዚህ ክርስቶስ እንደወደደን እኛም እርስ በርሳችን ልንዋደድ ይገባል እያሉ ሲያስተምሩ ፍቅር ምን ያህል አቅም ዋጋ እንዳለው በሕይወታቸው ይተረጉሙ ነበር። አሁን ተመልከቱ እንግዲህ ወንጌል አገልግሎት ከቤተ ክርስቲያን doctrine፣ ከልዩ ልዩ ስርዓት፣ ከዘር፣ ከቋንቋ፣ ከወገን ያገኘነው አይደለም። የወንጌል አገልግሎት አንዳንድ ሰው ጥሩ ኑሮ ካለው የስጋ ዘመዱን እያስጠጋ ያንን ሰው ሊያሳድግ ይችላል።
ስለዚህ በሱ ምክንያት እኔ አድጌያለሁ፣ ይሄንን ያከማቸሁት ንብረት ከሱ የተነሳ ነው ብሎ መነሻ ሊያደርግ ይችላል። እንዲሁም አካዳሚካሊ ትምህርት ሲማር ከሆነ ሰው ተጠግቶ፣ ከስጋ ዘመዱ ተጠግቶ ወይም ያንን ሰው ስጋ ዘመዱን አስጠግቶ ሊያስተምር ይችላል። የሚገርማችሁ የወንጌል አገልግሎት ግን መለኮታዊ ነው። የወንጌል አገልግሎት የወንጌል የእርሻ መሬቱ እርሻው የእግዚአብሔር ነው። በዛ እርሻ ላይ እግዚአብሔር ታማኝ አድርጎ የሾማቸው ነው ወንጌልን የሚሰሩት። እንግዲህ በወንጌል አገልግሎት የሚላኩ ሰዎች ወይም በእርሻው መሬት የወንጌል ስራ ላይ የሚሰማሩ ሰዎች የተሰማሩት በዚህ መልኩ ነው። በዮሐንስ ወንጌል ላይ አብ እንደላከኝ እኔም እልካችኋለሁ ብሎ እፍ አለባቸው፣ መንፈስ ቅዱስም ተቀበሉ ይላል። አሁን ተመልከቱ፣ አብ እንዲሞት ነው የላከው ልጁ ኢየሱስ ክርስቶስ። በቃ ፍቅር ነው። ሰው ስለወደደ ሂድ ሙት አድናቸው ብሎ ነው የላከው። ኢየሱስም ምንድን ነው ያለው? እኔም አብ እንደላከኝ እልካችኋለሁ አለና መንፈስ ቅዱስ እንዲቀበሉ አደረገ። አሁን ወንጌል አገልግሎት ስናገለግል በመንፈስ ቅዱስ ተሞልተን በጣም ደስ የሚሉ ድንቆች እያየን ምንም ችግር ሳይደርስብን መከራ ሳይደርስብን የሆነ ትልቅ አዳራሽ ሰርተን የአማረ አዳራሽ ሰርተን ተቀምጠን ሰው እያጀበን ሰው እያከበረን በቃ ሽርጉድ እያለልን በጣም በቃ እየተወደድን የምንኖረው ኑሮ አይደለም ወንጌል። ወንጌል የህይወት የነፍስ መስዋዕትነት እየጠየቀ ነገር ግን ዕለት ዕለት እየሞትንና እየተገደልን የምንሰራው የህይወት የምስራች ቃል ነው። ጊዜ ገደብ የሌለው፣ የትኛው ሰዓት ላይ ሳንጨርሰው ድንገት ልንሄድበት የምንችል፣ እኛ ነቢይ ወይም ሰባኪ ወይም የወንጌል አገልጋይ ነበርን፣ ልጃችንን ማናወርሰው፣ ለልጃችን በስጋ ለወለድነው ልጅ ልናወርስ የማንችል፣ በስጋ ዝምድና የማይተላለፍ፣ በተሰጠን ዘመንና ጊዜ ሰዓት በተጠንቀቅ በፍጥነት የምንሰራው ታላቅ ተልእኮ ነው። ታዲያ ይሄ ታላቅ ተልእኮ እንድንፈጥን የሚያደርገን፣ እንድንነሳ የሚያደርገን፣ በተገቢ ሰዓትና ሁኔታ እንደሚገባ እንድንሰራው የሚያደርገን ፍቅር ነው። ይኸውላችሁ እዚሁ ክፍል ላይ ትወደኛለህን ብሎ የጠየቀው ጴጥሮስ፣ ሶስት ጊዜ የጠየቀው ጴጥሮስ በመጨረሻ ሰዓት እንዲህ ብሎታል። ቁጥር 20 ላይ ጴጥሮስ ዘወር ብሎ ኢየሱስ ይከተለው፣ ቁጥር 18 ላይ ዮሐንስ ወንጌል ምዕራፍ 21 ቁጥር 18፣ እውነት እውነት እልሃለሁ፣ ለጴጥሮስ ነው። እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደ ምትወደው ትሄድ ነበር። ነገር ግን በሸመገልክ ጊዜ እጆችህ ትዘረጋለህ፣ ሌላው ያስታጥቅሃል፣ ወደ ማትወደው ይወስድሃል አለው። አሁን ተመልከቱ። ስለ ጉብዝናውና ስለ ሽምግልናው አንስቶ፣ የሽምግልና ወራቱና የጉብዝና ወራቱን አንስቶ ያወራውና ከዛ እውነት እውነት እልሃለሁ የሚሆንብህ ልንገርህ በፊትህ፣ ከዚህ በፊት በጉብዝና ወራት ወደ ወደድከው ትሄድ ነበር። ምን ማለት ነው? ትዝ ይላችኋል፣ ጴጥሮስ ኢየሱስ በከበቡት ጊዜ ሰይፉን አወጣና ጆሮ ቆረጠ። እንደገና በተደጋጋሚ ጴጥሮስ በንግግር ሲፈጥን እንመለከታለን። እኔ እንዲህ አደርጋለሁ፣ እኔ እንዲህ አደርጋለሁ። የራሱን ፈቃድ የራሱን ኑሮ ጥሩ ነው ብሎ የሚለው ነው ለመኖር የሚናፍቅ ነው። ተራራ ላይ አብረውት ቆይቶ በተራራ ላይ ሙሴና ኤልያስ በተገለጡ ጊዜ ብድግ አለና ጴጥሮስ እባክህ አንድ ለእኔ፣ አንድ ለዮሐንስ፣ አንድ ለአንተ፣ አንድ ለሙሴ ድንኳን እንስራ አለው። እንዲህ አይነት የራሱን በቃ ጥሩ መስሎ የሚታየው ነገር ለማድረግ የሚፈጥን ሰው ነበረ ጴጥሮስ። አሁን ግን ይለዋል፣ ሃሌሉያ፣ ከዚህ በኋላ ተልእኮ ተቀብለሃል። ከዚህ በኋላ ኃላፊነት ተቀብለሃል። ያ ኃላፊነት ግን ወደ ወደድክበት እንድትሄድ የሚያደርግ አይደለም። የወንጌል አገልግሎት ወደ ወደድንበት የምንለጠጥበት አይደለም፣ ወደ ወደደው የሚነዳን ነው። አስፈላጊ ከሆነ ወደ ሞት። ትዝ ይላችኋል፣ ጴጥሮስና ያዕቆብ በተመሳሳይ ሰዓት ላይ ተመሳሳይ ነገር ደረሰባቸው። ያዕቆብ ተሰየፈ፣ ጴጥሮስ ተያዘ። ጴጥሮስ ወደ ወህኒ ተጣለ፣ ያዕቆብ ወዲያው ተሰየፈ። ከዛ ተጸለየ። እንዴ ያዕቆብስ ሳይሰየፍ ቅዱሳኖች የጸለዩ ጸሎት አያድነውም ነበር እንዴ? ያድነዋል፣ ይችላል። ታዲያ ያዕቆብ ስለማይጠቅም ጴጥሮስ ስለሚወደድ ነው እንዴ? አይደለም። በቃ በዚህ መንገድ መሆን ነበረበት። ጴጥሮስ ተጸልዮ በጸሎት ወጥቶ ቀጣይ ስራው መስራት ነበረበት። ያዕቆብ በዛ ሁኔታ መሰየፍ ነበረበት። ሁለቱም ስለ ወንጌል ነው። አሁን ተመልከቱ፣ መጨረሻው ላይ ግን ጴጥሮስ ተሰቅሎ ነው የሞተው። ያስታጥቅሃል የሚለው በምን አይነት ሞት እንደሚሞት ተሰቅሎ እንደሚሞት የሚያሳይ መልእክት ነው። አያችሁ ወዳጆቼ፣ የወንጌል አገልግሎት ፈቃድንም የሚያስተው ነው። የራሳችን መብት ከምንወደው ኑሮ፣ ከሚጣፍጠን ኑሮ እንዲህ ብኖር እኔ እኮ አይመጥነኝም፣ በቃ እኔ የእግዚአብሔር ልጅ ነኝ።